አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
በዓለም ስፖርት ታሪክ የምንጊዜም ከፍተኛ ተከፋይ ስፖርተኛ የደረጃ ሰንጠረዥን አሜሪካዊው የቅርጫት ኳስ ተጫዋች ማይክል ጆርዳን በ3.3 ቢሊዮን ዶላር ገቢ ይመራል። ማይክል ጆርዳን ቅርጫት ኳስ ስፖርትን ካቆመ 20 ዓመታት አስቆጥረዋል። በዓለም የቅርጫት ኳስ ስፖርት በፈጠረው ተጽዕኖ ተስተካካይ የለውም። በስፖርት ትጥቅ በኢንዱስትሪው ስሙ የንግድ ምልክት ሆኖ ቆይቷል። የዓለማችን 50 ከፍተኛ ተከፋይ ስፖርተኞችን የደረጃ ዝርዝር ያወጣው ስፖርቲኮ የተባለ ተቋም ነው። በስፖርት ዘመናቸው ከደሞዝ፣ ከተለያዩ የቦነስ ክፍያዎች፣ ከማስታወቂያ፣ ከ sponsorship እና ከሌሎች የገቢ ምንጮች የሰበሰቡት ተሰልቷል። ታዋቂው የቢዝነስ መጽሔት ፎርብስ እና ስፖርት ኢለስትሬትድ የሰሩት ጥናታዊ ዘገባዎችም ተዳስሷል። 50ዎቹ ታላላቅ ስፖርተኞች ባለፉት 40 ዓመታት በድምሩ ያገኙት ገቢ ከ45.9 ቢሊዮን ዶላር በላይ ነው። ከ1 እስከ 50 በወጣው ደረጃ ላይ ከሰፈሩ ስፖርተኞች 62% አሜሪካዊ ዜግነት ቢኖራቸውም 17 የተለያዩ ሀገራትን የሚወክሉና በዘጠኝ የስፖርት አይነቶች ስኬታማ የሆኑ ስፖርተኞችም ተወክለውበታል። በደረጃ ዝርዝሩ ላይ 13 የአሜሪካ ቅርጫት ኳስ ተጫዋቾች የገቡ ሲሆን ከሴት ስፖርተኞች በብቸኛነት የተጠቀሰችው በ600 ሚሊዮን ዶላር ገቢ 38ኛ ደረጃ የተሰጣት የሜዳ ቴኒስ ተጫዋቿ ሴሪና ዊሊያምስ ናት። በምንጊዜም ከፍተኛ ተከፋይ ስፖርተኞች የደረጃ ሰንጠረዥ ላይ ከማይክል ጆርዳን በመከተል ሶስት አሜሪካዊ የጎልፍ ስፖርተኞች የተቀመጡ ሲሆን ታይገር ውድስ በ2.5 ቢሊዮን ዶላር፣ አርኖልድ ፓልመር በ1.7 ቢሊዮን ዶላር እንዲሁም ጃክ ኒኮላስ በ1.63 ቢሊዮን ዶላር ገቢ ያላቸው ተብሏል። ፖርቱጋላዊው የእግር ኳስ ኮከብ ክሪስቲያኖ ሮናልዶ በ1.58 ቢሊዮን ዶላር፣ አሜሪካዊው የቅርጫት ኳስ ተጫዋች ሌብሮን ጄምስ በ1.53 ቢሊዮን ዶላር፣ አርጀንቲናዊው ሊዮኔል ሜሲ በ1.48 ቢሊዮን ዶላር፣ አሜሪካዊው ቦክሰኛ ፍሎይድ ሜይዌዘር በ1.41 ቢሊዮን ዶላር፣ ስዊዘርላንዳዊ የሜዳ ቴኒስ ተጫዋች ሮጀር ፌዴረር በ1.38 ቢሊዮን ዶላር እንዲሁም ደግሞ አሜሪካዊው ጎልፈኛ ፊል ሚክሊሰን በ1.36 ቢሊዮን ዶላር ገቢያቸው እስከ 10ኛ ደረጃ አከታትለው ይዘ ማይክል ጄፍሪ ጆርዳን ወይንም በአጭሩ ኤምጄ በሚለው ስሙ ይታወቃል። የአሜሪካን ቅርጫት ኳስን ከ1980ዎቹ አጋማሽ አንስቶ በዓለም አቀፍ ደረጃ ከፍተኛ ተወዳጅነትን እንዲያተርፍ በተጫወተው ሚና ከበሬታን አግኝተዋል። በተጫዋችነት ዘመኑ በአሜሪካ የቅርጫት ኳስ ሻምፒዮና ላይ ለ15 የውድድር ዘመናት ሲሳተፍ ከቺካጎ ቡልስ ጋር ስድስት የሻምፒዮንነት ክብሮችንም ተጎናጽፈዋል። የአሜሪካ የቅርጫት ኳስ ማህበር በድረገጹ ስላለው የህይወት ታሪክ ባሰፈረው ማስታወሻ የምንጊዜ ምርጥ ቅርጫት ኳስ ተጫዋች በሚል አድናቆቱን አስፍሮለታል። 60ኛ ዓመት የልደት በዓሉን ያከበረው ማይክል ጆርዳን Make a Wish ለተባለ የበጎ አድራጎት እንቅስቃሴ 10 ቢሊዮን ዶላር የለገሰ ሲሆን በታሪክ ለመጀመሪያ ጊዜ በአንዴ የተሰጠ ከፍተኛ ድጋፍ ሆኖ ተመዝግቦለታል። በሰሜን ካሮሊና በሚገኘው ዩኒቨርሲቲ በ cultural geography ዲግሪ ያገኘ ሲሆን በ professional ቅርጫት ኳስ ባይሳካለት ኖሮ የአየር ትንበያ ባለሙያ ሆኖ የመስራት እድል እንደነበረው በአንድ ወቅት በሰጠው ቃለ ምልልስ ላይ ተናግረዋል። በስፖርት ታሪክ፣ በንግድና በ sponsorship በከፍተኛ ደረጃ የተሰራበት ታላቅ ስፖርተኛ ሆኖ ይጠቀሳል። በስፖርቱ በቆየባቸው 38 ዓመታት ከታላላቅ ኩባንያዎች ጋር መስራት ችሏል። ናይኪ፣ ኮካኮላ፣ ቼቭሮሌት፣ ጋቶርዴና ማክዶናልድ ጥቂቶቹ ናቸው። እንደ አውሮፓውያን አቆጣጠር በ1984 ለመጀመሪያ ጊዜ ከናይኪ ኩባንያ ጋር የ sponsorship ውል ሲፈራረም በዓመት 500 ሺህ ዶላር ክፍያ ለ5 ዓመታት ያገኝ ነበር። በ2022 ከታላቁ የስፖርት ትጥቅ አምራች ኩባንያ ናይኪ ጋር ያለው የ sponsorship ውል ዓመታዊ ገቢው 150 ሚሊዮን ዶላር ሆኗል። በናይኪ በስሙ ኤር ጆርዳን ብሎ በሚያመርተው sneaker እና ተያያዥ ንግዶች ከ1.3 ቢሊዮን ዶላር በላይ ያገኛል። ከቅርጫት ኳስ ስፖርት ደሞዝ፣ ከቦነስ ክፍያዎችና ሌሎች ሽልማቶች ከሚያገኛቸው ገቢዎች ባሻገር በሌሎች የኢንቨስትመንት እንቅስቃሴዎችም የተሳካለት ነው። በ2010 ላይ ቻርሌቴ የተባለ የቅርጫት ኳስ ክለብ በ150 ሚሊዮን ዶላር በመግዛት ባለቤት ሆኗል። በአሁኑ ወቅት የክለቡ ዋጋ ተመን ከ1.7 ቢሊዮን ዶላር በላይ ነው። ጆርዳን በሚለው ስሙ የንግድ ምልክትነት ከ4.8 ቢሊዮን ዶላር በላይ እያንቀሳቀሰ ይገኛል።
በሞተር ስፖርትና በሜጀር ቤዝቦል ሊግ የሚሳተፉ ክለቦች የባለቤትነት ድርሻ ያለው ሲሆን በመኪና ሽያጭ ዘርፍና በመላው አሜሪካ ከአምስት በላይ ግዙፍ ሬስቶራንቶችን ያስተዳድራል። በበጎ አድራጎት ስራዎች የሚታወቅ ሲሆን በተለይ በሰሜን ካሮላይና ከትምህርትና ከጤና ጋር የተያያዙ ፕሮጀክቶችን በመደገፍ፣ ክሊኒኮችን በመገንባትና ለተለያዩ ግብረሰናይ ተቋማት በመገንባትና በማቋቋም እስከ 200 ሚሊዮን ዶላር በመለገስ ምስጋናን ያተረፈ ድንቅ የባስኬትቦል ተጫዋች ነው ማይክል ጆርዳን።